ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። መቼ ነው እንደው አላህ የሚፈራው? በተለይ ወጣቶች ቲክቶክ ላይ በቃ like ለማግኘት፣ follower ለማግኘት፣ view ለማግኘት ሲባል ብቻ ሰው ከአላህ ጋር መጣላት አለበት? ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉ እስቲ ልንገርህ አንተ ወንድም፣ ወንድ ልጅ ሆኖ በሴት ልጅ የሚመሳሰል አላህ ረግሞታል አሉ። አንተ የተመሳሰልካቸውን ልንገርህ። አንድ፣ ሴት ለመምሰል ነው እየሞከርክ ያለው። ሁለተኛ፣ እኔ ደቡብ አፍሪካ አንድ ጊዜ ኬፕታውን የሚባል ከተማ በሆነ ጉዳይ ሄጄ ነበረ። እነዚህ ግብረ ሶዶማውያን አላህ የጠላቸው ሁለት ወንዶች ሆነው ሴታ ሴቱ ወንድ የሚባለው ግብረ ስጋ ግንኙነት የሚፈጸምበት ማለት ነው። በግብረ ሰዶማውያን ምን የሚያደርገው ወንድ ነው? ልክ እንደዚህ እንደ ሴት መስሎ ዊግ የሚለብሰው፣ የጡት ማስያዣ የሚለብሰው ነው። አላህን አትፈራም ወይ? የሙስሊም ልጅ ተብለ view እንዲበዛልህ ስትል። ስለዚህ አላህን ፍሩ ወጣቶች። ቆይ ከፊሎች ምን ይላሉ? እንዴት ነው እነዚህን ሰዎች ግን ቲክቶክ ላይ በእያንዳንዱ ቪዲዮ ሲመከሩ አይከብድም ወይ ይላሉ። እኛ እኮ የምንፈልገው ማለት ነው አንድ እነሱ እንዲመለሱ፣ ሁለተኛ የእነሱን ፈለግ መከተል የሚፈልግ ካለ፣ famous ለመሆን ሲል እንደዚህ ሴት መምሰል የሚፈልግ ካለ አላህን እንዲፈራ ነውና ሙስሊሞች ሆይ ተጠንቀቋቸው። Unsubscribe፣ unfollow አድርጓቸው።